Website ን ለመፍጠር የምንጠቀመው ኮምፒውተርን ነው። ወደ ድሬዳዋ ለስራ አጋጣሚ በተጓዝንበት ወቅት አንድ ታዳጊ website ን በስልክ ለመፍጠር የሚያስችል አዲስ application ፈጥሯል። በተጨማሪም ለተቋማት የሚሆን የዲጂታል መታወቂያን አስተዋውቋል። እንከታተለው።
ሰላም፣ ስሜ ዮብስ ይባላል። ዛሬ ደግሞ ይዤላችሁ የመጣሁት application HTML መጻፊያ ይባላል። ይህም ከስሙ እንደምትረዱት የ HTML ኮዶችን በቀላሉ ስልካችንን ብቻ በመጠቀም የምንጽፍበት application ነው። እዚህ ጋር ስትከፍቱት application ኑን የተለያዩ የ HTML tutorial ኦች አሉት፣ በ YouTube channel ላይ የሰጧቸው ማለት ነው። ልክ እነሱን በመክፈት HTML ን መማር ትችላላችሁ። ከዛ በተጨማሪ ደግሞ HTML ን መጻፍ ጀምር የምትለዋን ሰማያዊ button በመንካት HTML ኮዶችን መጻፍ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት basic HTML structure ኦች አሉት። በእነሱ ላይ የፈለጋችሁትን ነገር በመጻፍ፣ የ HTML ኮዶችን በመጻፍ እዚህ ጋር preview የሚለውን button በመንካት live ማየት ትችላላችሁ ማለት ነው የሰራችሁትን የ HTML code። ለሙከራ ያክል H1 H1 ብዬ ጽፋለሁ። H1 heading 1 እንደማለት ነው። ከዛ የፈለግኩትን heading በዚህ ጋር አስገባለሁ ማለት ነው። ዝም ብዬ ይሄን ለሙከራ ጽፌዋለሁ። ከዛ preview የሚለውን button ስነካው እንደምታዩት ኢዮአፕስ ብሎ ትልቅ heading ያመጣልኛል ማለት ነው። ከዛ በተጨማሪ የተለያዩ ነገሮችን መጨመር እንችላለን። CSS ኮዶችንም style ን በመጠቀም መጻፍ እንችላለን ማለት ነው። ይህም ኮምፒውተር ለሌላቸው ሰዎች HTML ን በቀላሉ በስልካቸው ብቻ ይህን application ተጠቅመው እንዲጽፉ ይረዳቸዋል ማለት ነው። በተጨማሪ በቅርቡ የምጨርሰው አንድ application አለኝ። ይህም ዲጂታል መታወቂያ ይባላል። የተለያዩ ድርጅቶች ያው multipurpose ጥቅም ያለው application ነው ማለት ነው። ይህም የተለያዩ ሰራተኞችን በመጀመሪያ በመመዝገብ፣ አንድ ድርጅት ላይ ብዙ ሰራተኞች ሊኖሩ ይችላሉ። የዚህም application የመጀመሪያው ጥቅም ሰራተኞች ሲመዘገቡ፣ ማለትም ወደዛ ድርጅት application ሲመዘገቡ የሚሰጣቸው QR code ይኖራል። በዛ QR code መሰረት ያለምንም መታወቂያ፣ ያለምንም የድርጅቱ ID card መግባት ይችላሉ ማለት ነው። ይህም የሚሆነው እንዴት ነው? የድርጅቱ በር ላይ ያለው ሰው ወይም ጥበቃ የሚጫንለት application ይኖራል። እሱን application ተጠቅሞ scan ሲያደርገው ይህንን QR code ቀጥታ ወደዚህ ወደ full info የሚሰጥ page ይወስደዋል ማለት ነው። ይህም እንግዲህ እንደምታዩት በጣም መረጃዎቹን እንዳለ ጽፈውለታል። ስም ይላል እዚህ ጋር፣ እድሜ፣ ጾታ፣ ቁጥር እንዲሁም የስራ ደረጃ የሚሉ የ profile information ኖች አሉ ማለት ነው። ከዛም በተጨማሪ attendance ም እዚሁ ላይ መመዝገብ ያስችላል ማለት ነው። ይሄ code scan ሲደረግ attendance ይይዛል ማለት ነው። ስለዚህ እዚህ ጋር እንደምታዩት ታች ላይ Friday September 3 2021 የ O ምልክት አሳይቶናል። ስለዚህ ቀሪ አይደለም ማለት ነው። X ቢሆን ደግሞ absent ወይ ደግሞ ቀሪ ይሆናል ማለት ነው። በዚሁ መሰረት ሌላ QR code scan አድርግቼ ላሳያችሁ ይሄን እንደሚያመጣና እንደማይመጣ ማለት ነው። እንደምታዩት ይሄ ሌላ QR code ነው፣ ቅድም ያደረግኩት አይደለም። ስለዚህ scan የሚለውን ነካዋለሁ። Scan እያደረገው ነው፣ ግን ምንም ለውጥ የለውም ማለት ነው እንደምታዩት። ስለዚህ ይሄ ሰራተኛ እንደዚህ አይነት QR code በድርጅቱ ሰራተኛ አልተመዘገበም ማለት ነው። ስለዚህ በእንደዚህ አይነት ቀላል መንገድ ድርጅቶች የራሳቸውን ሰራተኞች ከሌሎች ጋር መለየት ይችላሉ ማለት ነው። እንዲሁም attendance ኡንም በቀላሉ መመዝገብ ያስችላቸዋል ማለት ነው።
ተመልካቾቻችን፣ የዛሬዎቹ ፕሮግራሞች ይህን ይመስሉ ነበረ። ጥሩ ግንዛቤ እንዳገኛችሁባቸው ተስፋ እናደርጋለን። ሁሉንም ፕሮግራሞቻችንን ለማግኘት የዩቲዩብ ገጻችንን subscribe ማድረግ ትችላላችሁ። እንዲሁም ደግሞ ዕለታዊ አዳዲስ በርካታ መረጃዎችን ለማግኘት የኢንሳን የፌስቡክ ገጽ መከተል ትችላላችሁ። በቀጣይ ፕሮግራም እስከምንገናኝ ሊዲያ ሽታኛው ነበርኩኝ። ሰላም ሁኑ።